ልጆቼ፣ ድሮ በዛ ዘመን ያኔ ወጣት ሳለን እንዲህም እንዲህም እንዲህ አድርጎን ነበር ብሎ ለመናገር ለትውልድ የሚበጅ ለሀገር የሚበቃ ታሪክ መስራት ነበር።
በስመ አብ፣ አንደኛ፣ እውነት በጣም አንደኛ።
ብድሬን መለስኳ።
ዛሬ የተደበቀ ተሰጥኦ ወጣ።
ቦታው በጣም ነው የሚመቸው።
ቦታው ደስ የሚል ነገር አለው።
አዎ ደስ ይላል። አዎ በጣም ደስ ይላል።
በጣም ወድጄዋለሁ።
አዎ ለዚህ የተሰጠ ነው ቦታው።
Wow!
ቀጣይ ደግሞ አንተን ነው ማስፈነጭ።
ምን ትዝ አለኝ መሰለሽ? የቴዎድሮስ ራዕይ ላይ ልክ ያው ያ ሲኒማ ቤት ነው፣ ቲያትር ነው፣ ግን እንደዚህ በጀግነት ልሞክር።
እስኪ ትሞክር። ሌላ ጊዜ አይሻልም?
ቀማኛ ተወኝ፣ ወንበዴ ተወኝ፣ የአገሬ ሕዝብ ሆይ አንድ ህልም ይዤ ሩጫዬን ጀምሬያለሁና ተከተለኝ። ህልሜ በእውቀት የደረጀች በጥበብ የላቀች አንድ ኢትዮጵያን እውን ሆና ማየት ነውና ቃሌን አክባሪ ነኝና ቃሌን ተቀበለኝ። ትልቅ ነበርን ትልቅም እንሆናለን። መጣ እኮ ዛሬ።
ምንም አልተቻለም።
Wow፣ በጣም ደስ የሚል ነበረ ፍርዬ፣ በጣም ወድጄዋለሁ።
ደስ ይላል በጣም።
በጣም ጥሩ አድርገሽ ነው የተወንሽልኝ።
ያንተውስ መጣልህ እኮ።
አንቺን አይቼ እኔም እኮ ትንሽ ነሸጠኝ።
አሁን ተመልካች በቃ ጥበብ ጠራቻችሁ እንዴ ዛሬ ተወራጭብናል።
አዎ እንግዲህ ዛሬ ትንሽ ወጣ ብለናል። ባለፈው ቃል በገባንላችሁ መሰረት ሌሎች ቦታዎችንም ልናይ ዛሬ ወጣ ብለናል። ዛሬ የት ነን ፍርዬ?
ጣና ፓርክ።
ጣና
የቀድሞው ዲፖ ማለት ነው። እርግጠኛ ነኝ ባህር ዳርን የሚያውቅ በኤርፖርትም የመጣ ከዚህም ከመሀል ከተማም ወደ ኤርፖርት የሚሄድ ሰው ሁሉ ይሄን አካባቢ ያውቀዋል ብዬ አስባለሁ። እጅግ በጣም የሚያምር በአረንጓዴ ወንበሮች ሁሉ አረንጓዴ ቀለም የተቀቡ ናቸውና በአረንጓዴ ምንጣፍ የለበሰ ነው። በጣም የሚያምር ነው። ይሄን ቦታ ለማታውቁት የአሁኑ ጣና ፓርክ ስያሜው የቀድሞ ዲፖ አካባቢ ነው የምንገኘው። እኛ ያለንበት አካባቢ ደግሞ ምንድነው የሚባለው?
አምፊቲያትር።
አምፊቲያትሩ ላይ የፈነጨንበት ነው። እና ተሰጥኦ ያላቸው መለማመድ የሚፈልጉ እንግዲህ በቅርቡ ይከፈትና ለሕዝብ ይፋ ይሆናል ብለን እናስባለን አይደል?
አዎ እውነት ነው። በቅርቡ እንግዲህ ለሕዝብ ይፋ ይሆናል ብለን እናስባለን። በነገራችን ላይ ፍርዬ የዲፖን ወይም ደግሞ የአሁኑ ጣና ፓርክን በበፊት ትውልዱ የሚታወቀው ምንጭት ዋርካ በሚል ነው። ከዚህ በቅርብ ርቀታችን ዋርካ አለ፣ ምንጭት ዋርካ በሚል ይታወቃል። እዛ አካባቢ በርካታ ምንጮች እንደነበሩ እንግዲህ የቀደምት የባህር ዳር ከተማ ነዋሪዎችም እንግዲህ በታሪክ የሚነግሩን ነው። አሁን ላይ ደግሞ ጣና ፓርክ በሚል በአዲስ ስያሜው እንትን ብሎ ቦታው በጣም በተለየ ሁኔታ የሚያምር ነው። አብረውን ከቆዩ በዛሬ በቅዳሜ ቡናችን ምን አለ የሚለውን ለተመልካቾች እያደረስን ቆይታ የምናደርግ ነው የሚሆነው። አብረናቸው የምንቆየው እነማን ነን?
እኔ ፍሬህይወት ይልቃልና ሰለሞን አደላ። እንግዲህ ከዲፖ ካለው አረንጓዴ መስክ አበቦች መሀል ተገኝተን የተለያዩ ጉዳዮችን እያነሳን የተለመዱ ፕሮግራሞቻችን እየጋበዝናችሁ እስከ ፕሮግራማችን ፍጻሜ ድረስ እናንተ ጋር ቆይታ የምናደርግ ነው የሚሆነው። መልእክቶች አሉን። ከመልእክቶች በኋላ እንገናኛለን። አብራችሁን ሁኑ።
በጣም አሪፍ። በዚች እንሂድ። ቆንጆ ቦታ ነው። ዛሬ እንግዲህ በደንብ ዞር ዞር እንላለን።
በጣም።
Hello፣
ዝግጁ?
በሚገባ ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
6 ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ ዕድሎች በዕድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 Lucky Slot በቴሌብር Super App ኢትዮ 130 Lucky Slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ ዕድሎች በዕድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ ዕድሎን ይሞክሩ። ኢትዮ ቴሌኮም ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ክረምት ደግሞ የበለጠ አዎ
ስንት
በርካታ ስራ እድል ይፈጥራል። ብዙ ሰዎች እዚህ እንዲሳተፉ አድርጓል። አዎ። በነገራችን ላይ ገና በደንብ እየተሰራ ስለሆነ ነው እንጂ ወደፊት አስበሽዋል። ይሄ በሙሉ አቅሙ በደንብ ሲለማ አሁን እነዚህ እንትኖች በጣም ነው ልዩ ውበት የሚሰጡትና ከአበቦቹ ጋር ሲደማመር ደግሞ ይሄ የተለየ ውበት ነው የሚኖረው። በጣም የተለየ ውበት። Wow!
ባህር ዳራችን አምሮባታል።
በጣም አምሮባታል እንዴ! በጣም ውበት ተላብሷል ማለት እንችላለን። አዎ ፍርዬና ጽጌረዳ።
ላይኛዋን ማድረጋት።
ፍርዬና አበባ መቼም ተያይተው አይተላለፉም።
አሁን ብዙ ጊዜ የምናገኛቸው ጽጌረዳዎች ሽታቸው ያን ያክል ነው። ድሮ ጽጌረዳ በእናንተ አካባቢ አይተህ ታውቃለህ? የተለየ ሽታ አለው።
የተለየ ሽታ አለው በጣም።
ያን ያክል መዓዛ ያላቸው ናቸው። Check ላደርግ ነው። ለጽጌረዳ ካንተ ነው ይቀርባል።
አበባ ደግሞ በጣም የምትወጂውና አውቃለሁ እንደማታልፊ ገምቼ ነበር እኔም።
ከዚህ ጋር ቁጭ ብሎ ማሳለፍ በቃ።
በጣም በተለይ እንደዚህ ቅዳሜና እሁድ ሲሆን እንደዚህ ወጣ ብሎ
ከቤት ሰው የተከበብኩ ነው ይመስለኝ። ብዙ አበባ ባህል ስገኝ እውነት ብዙ በቃ በጣም ነው የሚሞቅ።
እውነት። ኦ ደስ ይላል በጣም። ወደፊት greening ኡ ሲለማ የተለየ ነገር ይኖራል። ንፋስ ምናምን አስበሽዋል? ከዚህ ቀጥታ የጣና ንፋስ ወደዚህ ነው የሚመጣው። Wow በጣም የሚገርም ነው።
የሚገርመው ሶላ ይሄ አካባቢ ረዥም ዓመት ሰፈር የዚህ ነው ያው እንደምታውቀው ረዥም ዓመት ነው የኖርኩበትና በፊት ይሄ ዋናው አስፓልት ራሱ ገና አስፓልት ሳይሆን ፒስታ እያለ ጀምሮ አውቀዋለሁ ይሄን አካባቢና የቆሻሻ መጣያ ረዥም ዓመት ያለምንም ተግባር የቆየ አካባቢ ነው እና ለአካባቢውን ነዋሪ የተለየ ስሜት ነው ያለው። መጀመሪያ ዲፖ እያለ ዲፖ በራሱ የነዳጅ ማጠራቀሚያ መሆኑ በራሱ እንዲህ መሀል ከተማ ላይ ነዳጅ ተቀምጦ የሆነ accident የሆነ ችግር እንኳ ቢፈጠር ምን እንሆናለን የሚለው ለአካባቢው ነዋሪ ስጋት ነበረ። ከዛ ባለፈ ዲፖ እንደምንም ከተነሳ በኋላ ደግሞ ይሄ አካባቢ ያለምንም ተግባር የቆሻሻ መጣያ እንደውም ለአደጋ ስጋት የተለያዩ ስጋት የሚሆኑ ነገሮች በተለይ መሸት ካለ በኋላ በጣም ሳሩ ረዥም ሆኖ ከመብቀሉ የተለያዩ አላስፈላጊ እጽዋት በቅለው ለሌባ መደበቂያ በቃ ለአካባቢ ሰው ስጋት የነበረ ቦታ ነበረ። ያ ስጋት ተቀርፎ እንዲህ የሚያምር ራሳችን የምናዝናናበት እንደዚህ አረንጓዴ ምንጣፍ የለበሰ ሆኖ ሲታይ ግን ብዙ ነዋሪዎችን surprise አድርጓል።
እንደ አንድ አካባቢ ነዋሪ ይሄን አካባቢ እንደዚህ ያስዋቡትን ማመስገን እፈልጋለሁ።
እውነት ነው። እንግዲህ ቀደም ሲል ፍሬ አንቺም እንዳልሽው መግቢያችን ላይ እየነገርኩሽ ነበር አይደል? የበፊት ስያሜ ምንጭት ዋርካ ይባል ነበር ብዬሻለሁ። እና ፊት ለፊታችን ታይሻል እዛ ጋር ያለው ዋርካ፣ ያ ዋርካ ነው እንግዲህ የዚህ ስያሜ መነሻ የሆነው። እና እዛ አካባቢ ደግሞ የጣናም ዳርቻ ስለሆነ በርካታ ምንጮች ስለነበሩ የነዋሪዎቹ ከብቶች እዚህ ነበር የሚውሉት በፊት ማለት ነውና ምንጭት ዋርካ በሚል ነበር የሚጠራ። ከዛ በኋላ ደግሞ እንዳልሽው የተለያዩ ለከተማው ውበት የማይመጥኑ የነበሩ ስራዎች ነበሩ የነበሩበት ቦታው ማለት ነውና አሁን ደግሞ እንደዚህ ሌላ የቱሪዝም መዳረሻ፣ ሌላ የመዝናኛ አማራጭ ሆኖ በጣም በሚያምር ሁኔታ ተሰርቷል ማለት ነው። እንግዲህ የባህር ዳር ከተማ አስተዳደር ጽዳትና ውበት ይህንን ስራ ሰርተዋል። በጣም እናመሰግናቸዋለን። እኛ እንቀጥላለን።
በታክሲ ወደ ዲፖ ብሎ ማውራት የለም፣ ወደ ጣና ፓርክ።
ወደ ጣና ፓርክ ነው ስያሜው ተቀይሯል። እንግዲህ ምንጭት ዋርካ፣ ከዛ ዲፖ፣ ከዛ ደግሞ አሁን ጣና ፓርክ ማለት ነውና የባህር ዳርን እድገት የባህር ዳርን ዘመናዊነት በሚመጥን መልኩ እንግዲህ እየተሻሻለ መጥቶ እዚህ ላይ ደርሷል።
ጣና ፓርክ።
የባህር ዳር ደግሞ ሌላ የከተማዋ ነዋሪ ቀልብን የሚገዛ፣ ቅዳሜና እሁድ እንደዚህ ሲሆን ደግሞ መጥቶ ዘና ብሎ ከልጆቹ ጋር የሚያሳልፍበት አንዱ ቦታ መሆን ይችላል ማለት ነው። ለማንኛውም እናሳያቸዋለን ምን ምን አለ የሚለውን የዞር ዞር እያልን። የቅዳሜ ቡና አጋራችን
ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እጅግ እናመሰግናለን።
እውነት ነው። ኢትዮ ቴሌኮምን እጅግ እናመሰግናለን። አንጋፋው ተቋም ኢትዮ ቴሌኮም ለመላው ኢትዮጵያውያን እንግዲህ የባለድርሻ የሚሆኑበትን የአክሲዮን ሽያጮች እያካሄደ ይገኛል። ሁላችሁም በዚህ ታሪካዊ የባለድርሻ የምትሆኑበት አጋጣሚ ላይ ተሳተፉ። ኢትዮ ቴሌኮም የቅዳሜ ቡና አጋራችን ስለሆነ ከልብ እናመሰግናለን። እንግዲህ እኛ ዞር ዞር እያልን እንቀጥላለን። አቦልን ግን እንሻገር።
እንጋብዝ።
ጥሩ።
መልካም ቆይታ ይሆንላል።
አቦል ይቀጥላል። እኛ ጋር ተመልሰን እንገናኛለን። ስለዚህ ወደዛ ደግሞ እንሂድና አረፍ እንበል። አልደከመሽም?
በጣም ደክሞኛል።